ለዛሬ ይዤላችሁ የመጣሁት ከሽንኩርት ማዳትን እንዴት ማጥፋት እንችላለን የሚል ነው። በዚህ ሽንኩርት እንግዲህ በጣም በጣም ለፊታችን ለቆዳችን የሚጠቅም በውስጡ antioxidant የሚባል ነገር አለው። ስለዚህ ይህ ሽንኩርት ያረጀን ቆዳ፣ የተሸበሸበን ቆዳ እንዲሁም በማዳት የተጎዳን ፊት ወደ ነበረበት ይመልሳል ማለት ነው። ግን ይህ ማለት ዛሬ ተጠቅማችሁ ዛሬውኑ ለውጡን እናያለን ማለት አይደለም። አንድ ነገር ስንጀምር ፊታችንም ይሁን ወይም ሌላ ለፀጉራችንም ቢሆን የምናዘጋጀውን ነገር ትዕግስት ያስፈልጋል ማለት ነው። እኛ በፈለግነው ሰዓት ወዲያውኑ መልስ ላናገኝ እንችላለን ማለት ነው። በትዕግስት በተደጋጋሚ በመሞከር ከፊታችን ላይ ያለውን ማዲያት ማጥፋት እንችላለን ማለት ነው። ያው እንግዲህ እንደሚታወቀው ቀይ ሽንኩርት ለፀጉር በጣም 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 አሪፍ ከሚባሉት ለፀጉር ከምናዘጋጀው ማስኮች አንዱ ሽንኩርት ነው ማለት ነው። ለዛሬ ግን እኔ ይዤላችሁ የመጣሁት ፊታችን ላይ የወጣን ማዲያት እንዴት በሽንኩርት ማጥፋት እንችላለን ማለት ነው። ያው እንግዲህ ዛሬ የማሳያችሁ እኔ በክሬም መልክ የሚዘጋጀውን ከሽንኩርት የምናዘጋጀውን ነው ማለት ነው። እነዚህ አሁን ወደዚህ ይቀመጡና በመጀመሪያ ቀይ ሽንኩርቱን ልጬ አጥቤ አዘጋጅቼዋለሁኝ። አሁን በመቀጠል ምንድነው የምናደርገው? ይኸው እዚህ ጋር መፈቅፈቂያ አዘጋጅቻለሁ። እናንተ ከቻላችሁ መፍጨት ትችላላችሁ ማለት ነው። እኔ ግን በመፈቅፈቂያ ነው ማለት ነው የማዘጋጀው። እንደዚህ ያው በአንድ እጄ ይዤ ስለማይመቸኝ ነው እየፈቀፈቅኩት ነኝ ማለት ነው። ፈቅፍቄ ጨርሻለሁኝ ማለት ነው። አሁን እዚህ ጋር ማጥለያ አዘጋጅቻለሁ፣ እናጠለዋለን ማለት ነው። ያው በአንድ እጄ ይዤ አይመቸኝም ማለት ነው። ይሄው እያጠለልኩት ጀምሬያለሁ። እናንተ ብትፈጩት የተፈጨ ከሆነ በጣም ብዙ ውሃ ይወጣዋል ማለት ነው። ተለቅ ያለ ሽንኩርት አድርጉት፣ ወይም ደግሞ እናንተ የምትሰሩት ትልቅ ነገር በዛ ያለ ከሆነ ሽንኩርቱን ጨመር ማድረግ ትችላላችሁ ማለት ነው። እንደዚህ ጨምቄ ጨርሻለሁ። ይኸው ጭማቂው እንግዲህ ወደ አዘገጃጀቱ እንሄዳለን ማለት ነው። ይኸው እዚህ ጋር ንጹህ መጥበሻ አዘጋጅቻለሁ። በክሬም መልክ ነው የምንሰራው ብያችኋለሁ። እሳቱን በጣም በጣም ዝቅ ያለ እሳት ትከፍታላችሁ። ከዛ በኋላ እናዘጋጃለን ማለት ነው። ይሄው የተጨመቀው ሽንኩርት እሳቱን በጣም በጣም ትንሽ ማድረግ አለባችሁ። በዚህ አንድ ማንኪያ የበቆሎ ዱቄት ወይም ደግሞ corn starch አድርጌያለሁ ማለት ነው። ይኸው እንግዲህ ቀስ እያልን እናማስላለን። ክሬም እንዲሆንልን እሳቱ መብዛት የለበትም። ቀስ እያልን ማማሰል አለብን ማለት ነው፣ ክሬም እስከሚሆን። እንደምታዩት ይኸው ወደ ክሬምነት እየተቀየረ ነው። መጀመሪያ ላይ አይታችሁታል፣ ቀጭን ነበረ። አሁን አንድ ማንኪያ ሳደርግበት ይኸው እየወፈረልኝ ነው ማለት ነው። ይኸው እንደዚህ ክሬም ሰርቶልኛል ማለት ነው። እንደምታዩት ከለሩ በጣም ነው የሚያምረው። በጣም በጣም ነው የሚያምረው። አያችሁታ? በጣም ነው የሚያምረው ከለሩ ራሱ wow! ቆይ ከዚህ ወጥቶ አሳያችኋለሁ። እና እንግዲህ ክሬም በጣም በጣም ነው ፊታችሁ ራሱ ልስልስ ነው የሚለው። እጃችሁን፣ ጣታችሁ አካባቢ ላይ የጠቋቆሩትን እነሱን እነሱን ትቀባላችሁ ማለት ነው። እና በጣም በጣም ደስ የሚል ክሬም ነው ማለት ነው። ያው እንግዲህ ሽንኩርትን ከምግብነት አልፎ ለውበታችንም ብንጠቀምበት አሪፍና ጠቃሚ ነገር ነው ማለት ነው። እንደሚታወቀው ያው ለፀጉር አንደኛ ነው። ለማዲያት ደግሞ በቃ በጣም በጣም በሚገርም ሁኔታ ማዲያትን የማፍዘዝ አቅም አለው ማለት ነው። ያው እንግዲህ ማዳም እንዳልኳችሁ ማዳት ማለቴ ነው። ማዲያትን የተጎዳውን ፊታችንን የማከም አቅም አለው ማለት ነው። አሁን እንግዲህ ክሬማችን እንደዚህ ተዘጋጅቷል። ይሄው ክሬሙ እንደዚህ ወደ ሌላ እቃ ከመጥበሻው ላይ ወደ ሌላ ላይ አድርጌዋለሁ ማለት ነው። እንደምታዩት አያችሁት ከለሩ ራሱ እንዴት እንዴት እንደሚያምር፣ በጣም ነው የሚያምረው። በዛ ላይ ደግሞ ፊታችሁ እንዴት እንደሚለሰልስ ታዩታላችሁ ማለት ነው። ግን አንድ ነገር የምነግራችሁ ነገር ቢኖር ምንድን ነው፣ አንድ ቀን ብቻ አይደለም የሚሞከረው። አንድ ቀን ብቻ ሳይሆን የሚሞከረው ትዕግስት ያስፈልገዋል። ቆዳችን ሲበላሽ ወዲያውኑ አይደለም የተበላሸው፣ ቀስ እያለ ቀስ እያለ ቀስ እያለ እንደተበላሸው ሁሉ ልናድነው የምንችለውም ቀስ ቀስ እያልን በየጊዜው ደጋግመን በመሞከር ውጤቱን ነው ማየት የምንችለው ማለት ነው።
አንዳንድ ሰዎች ለምሳሌ አሁን ቦርጭን ለማጥፋት ስፖርት ወይም ደግሞ የሚጠጣ ነገር ወይም ደግሞ አንዳንድ ለቦርጭ የሚሆኑ መድኃኒቶችን ሲነገራቸው ምንድነው የሚያደርጉት? ያንን መድኃኒት ወስደው ወዲያውኑ በቃ ዛሬውኑ ቀጭን ሆኖ ማየት ይፈልጋሉ። ወዲያውኑ ቀጭን መሆን አይቻልም። ለምን ቢባል ሰዎች ያንን ውፍረት ሲመጣ በአንዴ አይደለም ውፍር የተባለው፣ በአንዴ ውፍር ስላልተባለ ሊቀንስ የሚችለውም ቀስ እያለና በሂደት ነው ማለት ነው። ይህ የሚሆነው ደግሞ በትዕግስት መጠቀም ያለብንን ነገር ተጠቅመን ስናየው ነው ያንን ለውጥ ማየት የምንችለው። ስለዚህ አሁንም ፊታችን ይህ ማዲያት ወይም ደግሞ የብጉሩ ጠባሳ ወይም ደግሞ ፊታችን የተጎዳው በተለያየ ነገር ሊጎዳ ይችላል። ፊታችን በፀሐይ፣ ምግብ የምናዘጋጅ ከሆነ፣ ምግብ አረቦች ቤት ምግብ የምንሰራ ከሆነ በዛ በዛ በአንዴ አይደለም የተጎዳው ፊታችን ወይም ቆዳችን እና የተበላሸው በሂደት ስለሆነ ሊለቅ የሚችለውም በሂደት ነው፣ በሙከራ በትዕግስት ነው ማለት ነው። እንግዲህ ትዕግስት አድርጋችሁ መሞከር አለባችሁ ማለት ነው። አሁን እንግዲህ ወደ ቫይታሚን ኢውን መጨመር እንሄዳለን ማለት ነው። ቫይታሚን ኢውን ብዙ አይደለም የምናደርገው፣ 3 ወይም 4 ጠብታ፣ 1፣ 2፣ 3፣ 4፣ 5፣ 5 ጠብታ አድርገናል ማለት ነው። ይሄንን በሚገባ እናቀላቅለዋለን። ያው እንግዲህ ሳቀላቅለው እስኪ ከተመቸኝ እያቀላቀልኩት እንየው ማለት ነው። በደንብ እናቀላቅለዋለን። አያችሁት እንዴት የሚያምር ክሬም እንደሆነ፣ ከለሩ ራሱ በጣም ነው ደስ የሚለው። እንግዲህ ይሄ ለአንዴ ብቻ አይደለም የሚጠቀምበት፣ በጣም ብዙ ክሬም ነው። ፍሪጅ ውስጥ አስቀምጣችሁ ለብዙ ጊዜ መጠቀም ትችላላችሁ። ከዚህ በላይም ሁለት ሶስት ሽንኩርቶችን አዘጋጅታችሁ ማስቀመጥ ትችላላችሁ ማለት ነው። ግን ፍሪጅ ውስጥ ያስቀመጣችሁት ከ5 ቀን ባይበልጥ የተመረጠ ነው ማለት ነው። እንግዲህ አሁን እየተቀባሁ እናያለን ማለት ነው። በእንደዚህ አይነት ትንሽ እቃ አድርጌዋለሁ ማለት ነው። ይህንን ተቀብቼ የተረፈኝን ወደ ፍሪጅ አስቀምጣለሁ ማለት ነው። እስከ 5 ቀን ድረስ ማለት ነው።